የዳዊትን መዝሙር የሚጸልይ ዳዊት የሚደግም ሰው ሁሉ የራሱንም የወገኑንም ኃጢአት ያስምራል። እንዲያውም ምን ይላል እዚህ ዳዊት መዝሙር ትርጓሜው ላይ ምን የሚል ኃይለ ቃል አለ? መዝሙረ ዳዊት የሚደግም ሰው ይላል፣ ቁሞ የሚደግም ጸሎቱን መዝሙረ ዳዊትን ቁሞ ዳዊት የሚደግም ሰው በዓይኑ ያየውን ሁሉ እግዚአብሔር ይምርለታል ይላል። በዓይኑ ያየውን ሁሉ ነው ቁሞ የሚደግም። ተቀምጦ የሚደግም ደግሞ የስጋ ዘመዶቹን ያስምራል። የስጋ ዘመዶቹን ከእግዚአብሔር ጋር ያስታርቃል። ታሞ ደግሞ መቆም መቀመጥ ሳይችል ተኝቶ የሚደግም ራሱን ይጠብቃል፣ ያድናል ይላል። ጠባቂው ማን ነው? ጸሎቱ ነው። የዳዊት መዝሙር ጸሎቱ በጣም ተቀባይነት ያለው እግዚአብሔር የወደደው ነቢዩ ዳዊት ልበ አምላክ ይባላልና የአምላክ ልብ በአምላክ ልብ የታሰበው ነገር ሁሉ ለዳዊት ተገልጦለት ስለጸለየ ዳዊት ያለፈውንም የሚመጣውንም ሁሉንም አሟልቶ የጸለየው ጸሎትና የዘመረው መዝሙር ስለሆነ የዳዊት መዝሙር እጅግ ጠቃሚ ነው። በሽተኞችን ይፈውሳል፣ ያድናል። አንዳንድ ጊዜ እንዲያውም አንዳንድ ሰዎች ሽባ ሲሆኑ፣ መንቀሳቀስ የማይችሉ ሲሆኑ፣ እጃቸው እግራቸው ስንክልክል ሲል፣ አፋቸው ከመናገር ጆሮአቸው ከመስማት ሲከለከል ምን ይደረጋል? መዝሙረ ዳዊት 40 ጊዜ ይዘለቃል። ካህናት ሊቃውንት ይሰበሰቡና ተሰብስበው በበርሜል ውሃ ይሞላል። በሁለት በሶስት በርሜል ውሃ ይሞላል። ከየአድባራት ያሉ ካህናት ሊቃውንት ይሰበሰቡና መዝሙረ ዳዊቱ ይታደላል፣ ለሁሉም ይሰጣል። እና ስንት ጊዜ ይዘለቃል? 40 ጊዜ፣ 40 ጊዜ ይዘለቃል። ያ 40 ጊዜ የዳዊት መዝሙር የተጸለየበት ጸበል ሽባ የሆነውን እጁ እግሩ መንቀሳቀስ የማይችለው፣ አፉ መናገር ጆሮ መስማት የማይችለው ሰው በዚያ ጸበል ሲጠመቅ ወዲያውኑ ይፈወሳል። ወዲያውኑ ይፈወሳል። ዛሬም ይሄ ስራ ይሰራል። በታላላቅ ገዳማት አድባራት ይደረጋል። ብዙ ሰዎች ይድናሉ። ያዳናቸው ጸሎቱ ነው። ጸሎቱ ከጸበሉ ላይ ያርፋል፣ ከውሃው ላይ ለኛ አይታየንም፣ ግን ከጸበሉ ላይ የሚያርፈው የዳዊት መዝሙር የሌሎችም ጸሎታት ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ የዚህ ሁሉ ጸሎት ከጸበሉ ላይ ሲያርፍ ይፈላል፣ ይፈላል። ወንጌል ሲደገምበት ይፈላል። ደጋሚው ሰው ልበኛ ከሆነ፣ አስተዋይ ከሆነ፣ ምስጢሩን ጠብቆ የሚጸልይ ከሆነ ነው እንጂ እየጸለየ ከመካከል ላይ ሲደወል ሞባይል አንስቶ አቋርጦ ኤለው ለሚለው እንዳይመስላችሁ። የእኛ ጸሎት ዛሬ ወይ ጸሎት አይሉት ወይ ጨዋታ አይሉት ቀልድ ነው።
ዳዊት የሚጸልይ ሰው እግዚአብሔር ይቆየዋል። እግዚአብሔር ጥሎት አይሄድም። በእውነቱ ማለት ለምን ውስጡም እኮ እንዲህ ያለበት እኮ ነው። ምን የሚል ነው? ተመልከቱ። ሐሰስኩ ገጸከ ገጸ ዚአከ አኀሥሥ እግዚኦ ኢትሚጥ ገጸከ እምኔየ ወኢትትገሐሥ እምገብርከ ተሚአከ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ፣ ገጸ ምሕረትህን አትሰውርብኝ፣ ተቆጥተህም ከባሪያህ ፈቀቅ አትበል ይላል። ተመልከቱ፣ እንዲህ የሚል ቃል ስላለ የቅዱስ ዳዊትን መዝሙር የሚዘምር ሰው እግዚአብሔር ጥሎት አይሄድም። የቅዱስ ዳዊትን መዝሙር በየቀኑ የሚዘምር ሰው እግዚአብሔር ጥሎት አይሄድም። እኛ ብቻ ማድረግ ያለብን ምንድን ነው? መጽናት ነው። ቅዱስ ዳዊት የሚጸና ነው። እነዚህ ሰዎች ራሳቸው የዳዊት ልጅ እያሉ እነሱም የዳዊትን ቃል ይፈጽማሉ። ዳዊት ምን ብሎ ነበረ? ቅዱስ ዳዊት እንዲህ ብሎ ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጸናሁት። ምዕመናን፣ እስኪ እናንተ በአንድ ርዕሰ ጉዳይ ላይ ስንት ጊዜ ጸልያችሁ ታውቃላችሁ? በጣም ከበዛ አንድ ዓመት፣ በጣም ከበዛ ሁለት፣ እዚያ በኋላ ጥለነው ቤታችን። አንዳንዱ ጥሎት ወደ ጠንቋይ ሞክሬያለሁ። ዳዊት ደግሞ ሞክሬያለሁ። አንድ 3 ዓመት ሞክሬ ነበረ። ጸበል ዳላው ሞክሬ ነበረ። እዚያ በኋላ ሰልች እግዚአብሔር በሚመጣ ቀን እኛ ሰልችተን እንወጣለን። ቅዱስ ዳዊት ግን ቆይቼ ደጅ ጸናሁት፣ ሰምዐኒ ወተመይጠኒ፣ እግዚአብሔርም ሰማኝ፣ ወሰምዐኒ ቃለ ስእለትየ፣ ልመናዬንም አደመጠኝ። ተመልከቱ። ከዚያ በኋላ ምንድን ነው? አውፅአኒ እምጽውር አምዓም ወማዘቅተ ሕርትምና፣ ከረግረግ አወጣኝ። ወአቀሞን ውስተ ኮኩ ለእገሬ፣ እግሮቼንም በጽኑ ዓለት ላይ አቆመ። ወወደየ ስብሐተ ሐዲሰ ውስተ አፉየ፣ በአፌም ላይ አዲስ ምስጋናን ጨመረ ይላል። ቅዱስ ዳዊት ቆይቶ እግዚአብሔርን ደጅ እንደጸና እነዚህ ዕውራንም ክርስቶስን ደጅ ጸኑት። ደጋግመው ጠሩት። እሱ እየሄደ እየተከተሉ፣ እሱ እየጠራ እነሱ እየጠሩ፣ እሱ ዝም ብሎ። ተመልከቱ። ያረምም ከመ ዘይሰምዕ ያጎነዲ ከመ ዘይሁብ ይላሉ 300 በቅዳሴው። እግዚአብሔር እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል። እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል። ቅዱስ ዳዊት ይህንን ሁሉ የታግሶ የእግዚአብሔርን የፈጣሪን ልብ አውቆ ከፈጣሪው ያልተለየ ስለሆነ እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ እያለ የሚለምን ደጅ ጸኝ ነበረ። እነዚህ ዕውራንም ደጅ ጸኑት። ለዚህ ነው ዕብራውያን ማን ነው ሲራክ ምዕራፍ 2 ላይ መኑ ዘተአመነ በእግዚአብሔር ወተኀፍረ፣ በእግዚአብሔር አምኖ ያፈረ ማን ነው? ወመኑ ዘጸውዖ ወተጸመሞ፣ እግዚአብሔርን ጠርቶት ያልመለሰለትስ ማን ነው? አብርሃም ነውን? ኢዮብ ነውን? ዳዊት ነውን? ሙሴ ነውን? እግዚአብሔር ጠርቶት ያልመለሰለት፣ እግዚአብሔርን አፍሮ ያላዳነው ማን ነው ብሎ ይናገራል። ስለ እግዚአብሔርን በፍጹም ልብህ እመነው፣ ግን መዘግየቱን እንደሌለ አትቁጠረው። እግዚአብሔር ሲዘገይ የሌለ ይመስላል። እንዲያውም ቅዱስ ዮሐንስ አፈወርቅ ምን ይላል? ደመና ሲበዛ ፀሐይ የሌለ ይመስላል። ውሸት ሲበዛ እውነት የሌለ ይመስላል። መከራ ሲበዛ እግዚአብሔር የሌለ ይመስላል። ደመናውን ነፋስ ሲበትነው ፀሐይ መኖሯ ትታወቃለች። መከራ ሲቀለን እግዚአብሔር አብሮን እንዳለ እናውቃለን። ግን ደመና ሲኖር ፀሐይን መዘንጋት እንደሌለብን የመከራ ደመና ሲከበንም እግዚአብሔር አብሮን እንዳለ መሸበር የለብንም።
አንድ ክርስቲያን በቤቱ ውስጥ በቤተሰብም ይሁን በግል እንዲጸልየው የሚመከረው ጸሎት እንግዲህ በዋነኝነት የውዳሴ ማርያምና የመዝሙረ ዳዊት ነው። እነዚህ ጸሎቶች ግዴታ አንድ ክርስቲያን መጸለይ እንዳለበት ቤተክርስቲያን ታስተምረናለች። ሂደቱም እንዴት ነው? መጀመሪያ የዘውትር ጸሎትን እስከ ስብሐት ለአብ ወይንም ደግሞ ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል እስከምንለው እናደርጋለን። ልክ እሱን እንደጨረስን አባታችን ሆይ እንላለን። የእናታችን የእመቤታችን የድንግል ማርያምን ጸሎት ከመጀመራችን በፊት ማለት ነው። ከዛ በኋላ የዕለቱን መዝሙረ ዳዊት እናደርሳለን። የዕለቱ መዝሙረ ዳዊት በሁለት አይነት መንገድ ነው የሚጸለየው። አንደኛው 150ውን ለአምስት በማካፈል በየዕለቱ 30 30 ማድረግ ነው። ሁለተኛው ደግሞ ዕለተ ማክሰኞንና ዕለተ ሐሙስን በተለየ መልኩ 20 20 አድርጎ በሌሎቹ ዕለታት ግን 30 30 ማድረግ ነው። ቅዳሜ የተረፈችዋን መዝሙረ ዳዊት ከሰሎሞን መኃልየ መኃልይ ወይም የመዝሙሮች ሁሉ መዝሙር ከሆነው ጋር አብሮ ይጣመርና እሁድን ደግሞ የነቢያት ጸሎት ብቻ ይደረግበታል። በመጀመሪያው ብንመለከተው ደግሞ አምስቱን ቀን መዝሙረ ዳዊት አድርሰን ቅዳሜን የሰለሞንን መኃልይ ጸልየን እሁድን ደግሞ የነቢያትን ጸሎት እናደርጋለን ማለት ነው። የዕለቱን መዝሙር ወይም በዕለቱ የሚጸለየው መዝሙረ ዳዊት፣ መኃልየ መኃልይ፣ በእሁድ ደግሞ ከሆነ የነቢያትን ጸሎት ልክ ስንጨርስ አባታችን ሆይ ብለን ተመልሰን ወደ አቆምንበት የውዳሴ ማርያም ጸሎት እንመጣለን። እሱን አባታችን ሆይ ብለን ወደ እናታችን የማርያም ጸሎት እንመጣለን። እሱን አድርሰን የዕለቱን ውዳሴ ማርያም እናደርሳለን። ከዛ በኋላ አንቀጸ ብርሃን ጸልየን የወድስዋ መላእክት እናደርሳለን ማለት ነው። ለበረታ ለጸና ከዚህ በኋላ ሌሎች ጸሎቶችን መጨመር ይችላል። መልክዓ መልኮችን፣ ሌሎችም ጸሎቶችን በቤተ ክርስቲያኒቷ እውቅና ተሰጥቷቸው አባቶቻችን ጸልዩት ያሉንን በሙሉ ልንጸልይ እንችላለን። ግን በተቻለ አቅም እኒህን ጸሎቶች ግን መዝሙረ ዳዊትንና ውዳሴ ማርያምን ግን እንዲጸልይ ይደረጋል። ይሄ አሁን ያለው የቀን ጸሎት ነው። በማታ ጸሎት ግን ሲሆን አቡነ ዘበሰማያትን የእመቤታችን ጸሎት ወይም ሰላም ለኪን ያደርስና መዝሙር 3ንና መዝሙር 40 እግዚኦ ሚ በዝኁ እለ ይሣቅዩኒ የሚለውንና አቤቱ የሚያስጨንቁኝ ምንኛ በዙ የሚለውንና መዝሙር 40 ለችግረኛና ለምስኪን የሚያስብ የሚራራ ሰው ብፁዕ ነው ምስጉን ነው የሚለውን እንድናደርግ ቤተክርስቲያናችን ታዘናለች። የበረታ ሰው ግን ካለ ከ3ና ከ40 መዝሙር ውጪ 6ን፣ 24ን፣ መዝሙር
እና ዳዊት የሚደግም ሰው ከትልቅ ደረጃ ነው የሚደርሰው። የዕለቱን ዳዊት ከመዘመር በላይ በልተንም ቢሆን ዝም ብለን ባገኘነው አጋጣሚ ሶስት መዝሙርም አራት መዝሙርም መድገም እንችላለን። ሳይበላ የሚጸለየው የዕለቱ ዳዊት ነው። ከዚያ የተረፈውን ግን ዝም ብለን ባገኘነው አጋጣሚ ዝም ብለን ዳዊት ማንበብ ነው እና አጋንንትን ሁሉ ብትንትን ነው የሚያደርጋቸው በእውነቱ። አሁን ዲያብሎስ አውቆ እኮ ነው ዳዊት ማስደገሙን አስትቶ ጸሎት እንዳይጸልይ ሰው ምንድነው ማዘጋት። ይሄ በጣም በጣም እኮ አጋንንት እኮ ነው የሚጫወተው። በእውነት ማለት ዝጋና ዝም ብለህ ስገድ ይለዋል። ዳዊቷን መጀመሪያ ዳዊት እንድገም ዝም ብላችሁ በትኑ። አሁን ቅዱስ እንጦንስ በበረሃው መካከል ሲሄድ አጋንንት በጨለማው መሃል ሲሄድ ነው። አጋንንት ድንጋዩን አፈሩን እያነሱ ይጥሉበታል። እግዚአብሔር ያበር ሊተ ምንትኑ ያፈርሃኒ። እግዚአብሔር ተመልከቱ፣ የሕይወቴ መታመኛ ነው፣ ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ፈጽሞ የለም። እግዚአብሔር ምእመና ለሕይወቴ ምንትኑ ያደነግጸኒ ወለእመኒ ጸብአኒ ተኃይል ኢይፈርሃኒ ልቤ እያለ ሲጸልይ አጋንንት እንደ ጢስ ይበተኑ ነበር። እና የሁሉንም ቅዱሳን ጸሎት እዩት። አሁን ምን ምን ልጸልይ ይላል ሰው፣ ህልም እንዳያሰቃየኝ ምን ምን ልጸልይ? ዳዊት ነው ዋናው መድኃኒቱ ጸሎት ዳዊት ነው። ስለዚህ ምንድነው መሰላችሁ የሁሉንም ገድለ ቅዱሳን እዩት። የሁሉንም ገድል አሁን ገድለ ቅዱሳን መቼም መነኩሴ በገድለ ቅዱሳን አይታማም። ቢያንስ 10 10 ገድል የሌለው አይኖርም መቼም ማለት ገድል ሞልቷል አይደል? ምንኩስና ገድል አይደል? እና የገድል መጽሐፍ ብዙ አለ። እስቲ አሁን እስካሁን ከተመለከታችሁት ገድል ውስጥ አብዛኛው ሙሉ ገድል አባ ገሌ የሚባለው ጻድቅ እንዲህ ያለ ቦታ ሲደርስ ሰይጣን መጣበት፣ ከዚያ በኋላ ዳዊት እንዲህ የሚል ጸለየ። ይኸውት ዝም ብላችሁ ማለት ነው። አቡነ ተክለ ሃይማኖት ከበዓት ሲወጡ ዳዊት እየደገሙ፣ አቡነ ሀብተ ማርያም ምናኔ ሲጀምሩ ምርሃኒ እግዚኦ ፍኖተ እንተ ባቲ አሐውር፣ የምሄድበትን መንገድ ምራኝ እያሉ ነው የወጡት ማለት ነው። እና አቡነ ገብረ መንፈስ ቅዱስ፣ እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ወለተ ቂርቆስ ገድሏን አብሮ እዩት። እና አቡነ አብየ እግዚእ፣ እና አቡነ መድኃኒነ እግዚእ፣ የእነዚህም ሁሉ ቅዱሳን ገድል ብታዩት ጠቅላላ የቅዱሳን ጸሎት 100% ጸሎታቸው ዳዊት ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳን፣ ከዚያ በኋላ ሌላ ጸሎት የሚጨመር ከዚህ አቅም በላይ ሲወጣ ነው። እና እንደ ዳዊት ያለ ጸሎት በእውነቱ የለም። መብቃት እንዲያው እውነቴን ነው የምነግራችሁ። አሁን ሰው አይገባውም እንጂ አሁን እንዲያው ምዕመናን ምን ደርሰው በሆነ ለሱባኤ የሚመጡት እንዲያው መናገር ፈልግ ነበር። ዝም ብሎ ሰው ያለ አቅሙ ይዘጋና ሽምብራ መቆጠብ፣ ይሄ ፈጽሞ ነውር ነው። ሰይጣን ደርግሞ ደርግሞ ነው የሚጥላችሁ። እኔም አምላክ ከልቤ ነው ማለት አጣሞ ፊታችሁን ነው የሚጥላችሁ። እንደዚህ ያለ ነገር አያስፈልግም። መድኃኒቱ ምንድን ነው ካለ ዳዊት። አሁን ዳዊቱን ጀግንነቱ ካለ ማለት ዘግቼ እንትን እላለሁ ካለ እንቅልፍን ቀነስ አድርጎ 150ዋን ለ40 ቀን ቢደግማት አንድ ሰው የፈለገው ነገር ከች። ይኸው አሁን እኔ አሁን ነግሬያችኋለሁ፣ ሞክሩብኝ። ማምላክ ዛሬ ገብታ ጀምራችሁ ትሞክሩት። ዳዊቱን አሁን አንድ ሰው ለ40 ቀን 150ውን ቢዘልቀው የፈለገው ነገር ከች ይላል። እኔ አሁን ዛሬ ይደረጋል ብዬ አምኜ ነው የምናገር ይሄን ማለት ነው። ስለዚህ የቅዱስ ዳዊትን መዝሙር የሚዘምር ሰው የፈለገውን ነገር ያገኛል፣ ከኃጢአት ብቻ በቀር ለሱ የማያስፈልገው ካልሆነ በቀር መዝሙረ ዳዊትን ደግሞ ሰው የማይመለስለት ጥያቄ የለም። እና ግራ ብንጋባ ሱባኤ ገብተን መልስ የምንመልሰው መልስ ቢኖር ዳዊት። አንድ አባት እኔን ራሴን እንዲህ ብለውኛል የሆነ ጊዜ፣ አይ የአሁን ጊዜ ልጅ ሆዳም ነው እና ዘግቼ ጸልያለሁ አትበል፣ እንጀራ ስለምትፈልግ ይርባል። ስለዚህ ዝም ብለህ ከሰው ጋር ዝም ብለህ ደህና አደራችሁ እያልክ ዳዊት ነው መድገም ብሎኝ ነበር። እውነታቸውን ነው በእውነት ማለት። አሁን የዚህ ጊዜ የስምንተኛው ሺህ ትሩፋት መሆን ያለበት በምንድን ነው መሆን ያለበት? በአፋ ነው መሆን ያለበት። የውስጥ በአፋ ማለት ነው። ከሰው ጋር እየኖሩ ዳዊትን መድገም ነው። እየሳቁ እየተጫወቱ ዳዊትን መድገም ነው እንጂ ተደብቄ ቤት ዘግቼ ፍልሰታን ዘግቼ እንዲህ የሰይጣን መጫወቻ መሆን። እንዲሁ የዚህ አካባቢ ሰው የገጠሩ ሰው ሲፎክር ውረድ እንውረድ አባይ ካለቱ የሞተው ሙታ ታልቅስ እናቱ ይላል። ዘግቼ ልጸልይ ማለት ከሰይጣን ጋር ውረድ እንውረድ ና ግጠም ወንድ ማለት ነው። ደረት እንደ ደረት እስቲ ሞክረኝ ማለት ነው። ይሆንልናል? አይሆንም። በእውነቱ በየትኛው ንጽህና በየትኛው ቅድስና እና ምዕመናን ሁሉ ይመጡና መዝጋት ዘግቼ ልጸልይ ነው ሱባኤ ማለት ነው። ከዚያ በኋላ ሰይጣን ምን ያቅመዋል? ምታቱን አቅሞ አቅሞ ይጥለዋል። በላ አንድ ጊዜ አርሴማ አንድ ጊዜ ሚካኤል እያለ ይጫወትበታል። ስለዚህ እንዲህ ከማለት አንድ ጊዜ እመቤታችን አንድ ጊዜ አንዱ እያለ ማለት ነው። ስለዚህ ቅዱስ ዳዊት በጣም ትልቅ የበረከት አባት ነው። የቅዱስ ዳዊትን መዝሙር ዘምሩት። የእግዚአብሔር የኢየሱስ ክርስቶስ አባቱ የዳዊት ልጅ ተብሎ ነው የተጠራ። የዳዊት ልጅ ነው የተባለ ክርስቶስ ራሱ ሲጸለይ ተሣሃለኒ እግዚኦ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ ተብሎ ነው የተለመነ። እና ዳዊት ፍጹም መማፀኛ ነው። ዲበ መንበረ ዳዊት ትጸንዕ መንግስቱ ተብሎ የክርስቶስ መንግስት እንኳን በዳዊት ዙፋን ተብሎ የተነገረለት ነው። እና ዳዊት የእግዚአብሔር አብ የባሕርይ ልጅ የሆነው የኢየሱስ ክርስቶስ እንኳን ልጁ እንዲሆን የእመቤታችን አባት ለመሆን የበቃ ፍጹም ቡሩክ አባት ስለሆነ በረከቱ ይደርብን፣ አጋንንትን ይበትንልን። መዝሙረ ዳዊቱን ማታ ማታ እየጸለያችሁ አሁን አለ ሁሉም ነገር መሆኑት ቢጨንቃችሁ አሁን እግዚኦ ሚ በሱ ለይሳቅዩነ ፍርሃት ሳቅዩኒ ብትሉት፣ ፍርሃት ፍርሃት ሲላችሁ ደግሞ እግዚአብሔር የኒ ዋሎ ዘያጣኒ ብትሉት ብትንትን የሚያደርጋችሁ። ቢርባችሁ እንጀራ እንደ እውነቴን ነው የምነግራችሁ ማለት ነው። እንጀራ አሁን ብድግ አድርጋችሁ ይችን አሁን አንዲቱን እንጀራ እንጀራ የምትለውን አንቀጽ ብትደግሟት ምግብ ያመጣል ቅዱስ ዳዊት ማለት ነው። ሁሉን ነገር በእውነቱ ማለት ነው። ላዕለ ተኩላ ወከይሲ ትጽያን ወትከይድ አንበሳ ወከይሴ ብሎ አሁን ቢደግም አንድ ሰው እባቡ ጸጥ ይልለታል። የቅዱስ ዳዊት መዝሙር ፍጹም ኃይልና ጋሻ ነው እና ይሄንን ነው ማለት በቀር ልቅምቃሚ ጸሎት ፈጽሞ ነውር ነው በእውነቱ ማለት ነው። እንዲያው አሁን ባለፈው አንድ መነኩሴ እዚህ መጥተው የቅዱስ ያሬድ ጊዜ ነው ለአንድ ሰው ምን ብለዋል? እንደው ብድግ ብለው ነው እንዲያው አይደል ሳይ ታሳዝነኛለህና እንዲያው ሳይ ስለምታሳዝነው ይችን ይችን ድገም ብለው ጽፎ ዝም ብሎ መስጠት ደርሶ እንዲያው ለበዓል የመጣ መነኩሴ ነው፣ እዚህ ገዳም ያለ አይደለም ማለት ነው። ምን አቅለበልበው ሰው እናንተ ሰው አርፎ ተቀመጠበት የሰውን ሕሊና መረበሽ ምንድን ነው? መለቃቀም በዚያም በዚያም ልቅም ልቅም እንዲና እንዲህ ያለ ትርክምክም ነገር ወዲያ መውጣት አለበት። ሌላው ቀርቶ ነው መጽሐፍ ምን እንደሚል ታውቃላችሁ? አንተ በመጽሐፍ የተሰራውን ጸሎት ስትጸልይ እግዚአብሔር ይጠብቅሃል እንጂ ጠብቀኝ ጠብቀኝ የምትለውን አንቀጽ እየመረጥክ የምትጠብቅ ከሆነ ብልጥነት ነው። እግዚአብሔር ማመስገን አይደለም። ጠብቀኝ ጠብቀኝ የምትለው አሁን ላይ እየመረጡ ዝም ብላችን ቀበኒ ቀበኒ የምትለውን አጠራቅሞ በአንድ ላይ ደጉሶ የሚጸልይ ሰው አለ። አሁን ያችን መልክ ይሄ ፈጽሞ ነው። በስርዓት የተሰራውን ጸሎት እና እመቤታችንም ስትጠየቅ አሁን በቅዳሴ ማርያም ሲተረጎም እንሰማዋለን። ስትጠየቅ ከምስጋና ማን ትወጃለሽ ሲሏት ልጄ ዳዊትና አቡነ ዘበሰማያት፣ እኔ ደግሞ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግምልኝን እወዳለሁ ብላ እመቤታችን ተናግራለች ማለት ነው። ከዚህ በላይ ጸሎት ምን አለ? ልጄ ዳዊትና አቡነ ዘበሰማያት ይወዳል፣ እኔ ውዳሴ ማርያምና ቅዳሴ ማርያም እወዳለሁ ብላ ተናግራለች። እና ቅዱስ ዳዊት የእመቤታችን አባቷ የሆነ ነውና ይሄንን የሚደግሙ ሰዎች በረከተ ስጋ በረከተ ነፍስን ያገኛሉ። ብቃት አሁን እውነቴን ነው። 80 ዓመት ዘግቶ የሚጸልይ ባይታዊ ቢሆን ዳዊት የማይደግም ከሆነ አይበቃም። አዲያውቆ ሰይጣን አያስደግመውም ማለት ነው። ዳዊቱን እንዳይደግም እስር ያደርገዋል። እኔ ሌላ ሌላ ነው እንደ ብዙ ገድለ ተክለ ሃይማኖት ደግማለሁ፣ ገድለ ቅድስት አርሴማ ደግማለሁ ይላል። ድገሙ ጥሩ ነው። ዳዊት አልባ ግን እነዚህ ነገሮች ቢጸልዩ እንኳን አያበቁም። ምክንያቱም መሰረት
በጣም የሚገርም የ meditation እና የ therapy መጽሐፍ መዝሙረ ዳዊት ነው። ለየትኛውም አይነት state of mind፣ ለየትኛውም አይነት ሰው ምድረ በዳ ላይ ብቻውን ቢሆን መዝሙረ ዳዊት ከያዘ ብቻውን አይደለም ይባላል። ማለት ብቻውን ምንም በሌለበት በረሃ ላይ ቢሆን እጁ ላይ መዝሙረ ዳዊት ካለ ብቻውን አይደለም። መዝሙረ ዳዊት ላይ በጣም ደስተኛ የሆነ ሰው ደስታ አለው። ኑ በእግዚአብሔር ደስ ይበለን ይለዋል። በጣም ሀዘን ላይ የሆነ ሰው፣ ጥልቅ ሀዘን ላይ ያለ ሰው ዳዊት ጥልቅ ሀዘን ላይ ሆኖ ያናግረዋል። መዝሙረ ዳዊትን የጻፈው እንግዲህ አብዛኛው 80 ምናምኑ የእሱ ነው። የቀሩት ሌሎች ሰዎች ከሱ በፊትና በኋላ የኖሩ ሰዎች መዝሙር ነው እና በእሱም ዘመን የነበሩ እና በዳዊት መዝሙር ውስጥ ሁሉም አይነት state of mind አለ። ለዳዊት የኔን ጉዳይ ማነገረው እስኪባል ድረስ ሁላችንም አንዳንድ እንደውም ጸሎቱን ላይ አይመስልም። አንዳንዴ ዳዊት ከፈጣሪ ይጣላል። አምላኬ አምላኬ ለምን ተውከኝ ይላል። አንተማ እኔን መስማት ከእኔ ርቀሃል፣ አንተ ትመሰገናለህ በክብርህ፣ እኔ ግን እዚህ እየተሰቃየሁ ነው ይላል። ለምን አትሰብ ለምን ትተኛለህ? ለምን ትነውም? አቤቱ ንቃ፣ ለምን ትተኛለህ ይላል ዳዊት። አሁን ለእግዚአብሔር ለምን ትተኛለህ ይባላል። ማንም ደፍሮ አይልም። ግን አንዳንዴ ምነው ተውከኝ የምንልባቸው moment ኦች አሉ። ያን moment ዳዊት ብሎታል። አንዳንዴ ugly thought ኦቹንም አልደበቀም ዳዊት። አሁን ብስጭት ብሎ እንደው የሚበድሉኝም በድላቸው እንዲያደርጋቸው ይላል። አሁን ይሄ እንዴት ጸሎት ውስጥ ይገባል ትያለሽ አይደል? ግን አይምሮ ማሰብ አያቆምም አይደለ?
ሰውኛ ነው።
ስለዚህ ዳዊት ከእግዚአብሔር የሸሸገው ሀሳብ የለም ማለት ነው። አስቦት የተወው የለም። አፈሰሰው፣ የውስጥ ሀሳቡን እግዚአብሔር ፊት አፈሰሰው። ስለዚህ ጥልቁ መረጋጋት፣ ጥልቁ ሰላም የሚገኝባቸው ጸሎቶች፣ ሱባኤያት፣ የአርምሞ ጊዜያት አሉ። ስግደት፣ እኛ ትልቁ meditation ጸሎት ነው። ከጸሎት በፊት በነገራችን ላይ ሰው ጸሎት ከመጀመሩ በፊት ለሆነ ያህል ሰዓት ቁጭ ብሎ ዝም ማለት አለበት። ማር ይስሐቅ በጣም ጥልቁ ጸሎት በእግዚአብሔር ፊት ዝም ብሎ መቀመጥ ነው ይላል።
እንጂ ዘሎ ተሯሩጦ
ወደ ጉዳዩ አይገባም። መጀመሪያ አንተና እግዚአብሔር ብቻችሁን ጸጥ በሉ እስቲ። እሱ ራሱ በጣም ጥልቅ ጸሎት ነው፣ ልብን ለሚሰማ አምላክ። ሙሴ እኮ በጣም ጨንቆት ይገርምሻል። በግራ እስራኤላውያን ኧረ ልንሞት ነው እያሉ ይጮኻል። በቀኙ የፈርዖን ሰራዊት እየበረረ እየመጣ አቧራ እያቦነነ ነው። ህዝቡ ይጮሃል፣ ፈርዖን ይጋልባል። በቃ ግራ ገብቶት ዝም ብሎ ጸጥ አለ። ጸጥ ሲል እግዚአብሔር ምን እንዳለው ታውቂያለሽ? ለምን ትጮህብኛለህ? ምንም አላለም ሙሴ። ከህዝቡ ጩኸት በላይ የሙሴ ዝምታ ተሰምቶታል። አንዳንዴ speechless የምትሆኝበት ነገር አለ አይደለ? በቃ መጥተሽ እግዚአብሔር ፊት ቁጭ ስትይ ያ ዝምታ ራሱ ይተካል። በዝምታ ውስጥም እግዚአብሔር ነበር አይደለ? በጩኸት ውስጥ አልነበረም ይላል እኮ። በዝምታ ውስጥ ግን አለ። ክርስቶስ የማይረሱ ዝምታዎች ነበሩት። ህዝቡ ይሰቀል ይሰቀል እያለ ይጮሃል፣ ስቀለው እያለ ይጮሃል። አይሁድ የቄሳር ጠላት ነው እሱን ካልሰቀልክ ይላሉ። ጲላጦስም ምንድን ነው ያስጨነቀው? የጌታ ዝምታ። ከነሱ ጩኸት የክርስቶስ ዝምታ ረብሾታል። ስለዚህ ከንግግር የሚሻሉ ዝምታዎች አሉ፣ ሰላሞች አሉ። እና በጣም ብዙ ከዛ የተሻሉ መንፈሳዊ aromatic therapy ምናምን እያሉ ሰንደል ምናምን እኛ ዕጣን አለ አይደል እንደኛ ጋር እስቲ ናና depression ውስጥ ካለ ኪዳን አድርስ፣ እስቲ ናና ኪዳን አድርስ የትም ድረስ ይባላል። በጠዋት ተነስተሽ ኪዳን አድርሰሽ ማዕጠንቱን በዛ የሚገኘውን relief እናንተ በ100 session በ100 therapy አታመጡት። ሰላም ያገኛል። እና አንድ የገባው ቃል አለ። መንፈሳዊነት ምን ያህል ከእግዚአብሔር የሚያገናኝ መሆኑን የምታውቂው እግዚአብሔር ምን አለ? ትእዛዜን ብትሰማ ሰላምህ እንደ ወንዝ በፈሰሰ ነበር። እና እንደ ወንዝ የሚፈስ ሰላም ከፈለገ ሰው መንፈሳዊ ሕይወት በጣም ብዙውን ነገር ይተካል።
መዝሙረ ዳዊት ሊኖራችሁ ይገባል። መዝሙረ ዳዊት የሌለው ክርስቲያን ክርስቲያን አይደለም። እዩት፣ ስርዓት ምን ያስተምርናል ካላችሁ ገድለ ቅዱሳን፣ ስርዓተ ቤተክርስቲያን። አሁን ይኸውላችሁ ተክሊል ሲፈጸም ዳዊትና ውዳሴ ማርያም ነው የሚደገሙ። ምንም አይደለም ሌላ ወንጌል አለቀ። እሺ ክርስትና ሲነሳ ዳዊት ውዳሴ ማርያም ነው የሚጸለየው፣ ወንጌል ነው የሚጸለየው። ሙታን ሲፈቱ ዳዊት ውዳሴ ማርያም ወንጌል ነው የሚጸለየው። ምን የትኛውም ስርዓተ ቤተክርስቲያን ካህናት ዲያቆናት ሲሾሙ ዳዊት ውዳሴ ማርያም፣ ጸሎተ ቡራኬ ሁሉ ዳዊት ውዳሴ ማርያም። ካህኑ ቅዳሴ ከመግባቱ በፊት ቅድመ ግባተ መንጦላይት የሚባል ጸሎት አለ። ከመቅደስ ገብቶ ከመጸለዩ በፊት ወጥቶ ቅድስቱ ላይ ሆኖ መብራት ይዞ መስቀል ይዞ ህዝቡ ፊቱን ወደ ህዝቡ አዙሮ የሚጸልየው ጸሎት አለ። ዳዊት ነው፣ መዝሙረ ዳዊት ነው። በየትኛውም ጉዳይ የሚጸለየው ምንድን ነው ካላችሁኝ መዝሙረ ዳዊት ነው። በየትኛውም ነገር ውስጥ ማለት ነው። በቅዳሴ በኪዳን በሁሉ መቅድም ላይ 40 ቀን ሙሉ የድጓ መምህራን በአብይ ጾም በፍልሰታ በአጽዋማት ጊዜ ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ዳዊት መዝሙረ ዳዊት ነው። በቃ ማለዳ በሙሉ 150ውን ዳዊት ሲያስተዛዝሉ ነው የሚያረፍዱ ማለት ነው። ዳዊት ነው የሚጸልየው ስብሐተ ነግህ። የቅዱስ ያሬድ ቃለ እግዚአብሔር ብዙ ነው። ምዕራፍ የሚባል መጽሐፍ አለ። ሙሉ ዳዊት ነው። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት እንኳን ሳይቀሩ ይዘምራሉ። ያንን አስትቶ የማናውቀው ጸሎት ነጋዴ እየሰበሰበ ያሳትማል መጸለይ። አሁን ደግሞ በየከተማው ምን ይላል? ይሄ ሌሊት ለሚያንቀጣቅጣችሁ፣ ለሚያስፈራራችሁ፣ ሕፃናትን ሽንት ለሚያሸናባችሁ ጥሩን ፍቱን መድኃኒት ነው፣ እየያዛችሁ መጽሐፉን 20 20 ብር ነው ይላል። እውነት መስሏችሁ እናንተ ትገዛላችሁ። ዳዊታችሁን ድገሙ ዝም ብላችሁ። ዳዊት እንዲያው መዝሙረ ዳዊት ለ40 ቀን እንኳን ሳታቋርጡ እንኳን ሁልጊዜ 40 ቀን እንኳን ብትጸልዩ አጋንንት በእናንተ ዘውር አይሉ። የሁሉንም ቅዱሳን በሙሉ ገድል ብታነቡት መዝሙረ ዳዊት ነበር የሚያነቡት። መዝሙረ ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ይሄ ነው ጸሎት ማለት። አሁን ከዛሬ ጀምሮ የምትጸልዩዋቸውን ጸሎት ቁጭ አድርጓቸው። የሕጉን ያዙ፣ የሕጉን ያዙና ሌላ ትጨምራላችሁ። ስለዚህ የሕጉን ያዙና መዝሙረ ዳዊትና ውዳሴ ማርያም ላለማቋረጥ ለራሳችሁ ቃል ግቡ።